አካል ጉዳተኝነት በማንኛውም ስፍራና ቦታ በማንኛውም ጊዜ ሊከሰት የሚችል መሆኑን በመገንዘብ ህብረተሰቡ ለአካል ጉዳተኞች በእኩል እድል ተደራሽና ምቹ ሁኔታን በመፍጠር ኃላፊነታቸውንም እንዲወጡ ማስቻል አለበት።
የመንግስት ተቋማት ለአካል ጉዳተኞች ምቹና ተደራሽ ሊሆኑ ይገባል።
እንደ ማንኛውም ሰው አካል ጉዳተኞች ሁሉንም ሰብአዊ መብቶች አሏቸው። ስለሆነም መንግስታዊ፣ መንግስታዊ ያልሆኑ ተቋማት፣ መገናኛ ብዙሃን እንዲሁም ማህበረሰባችን ሁሉንም አገልግሎት እንዲሁም መረጃ ለአካል ጉዳተኞች ተደራሽ የማድረግ ኃላፊነታቸውን መወጣት ይኖርባቸዋል።
በተቋማችን ውስጥ ከ300 በላይ የሲቪል ማህበረሰብ ድርጅቶች በአካል ጉዳተኞች ዙሪያ ለመስራት የተመዘገቡ ናቸው። እነዚህ የሲቪል ማህበረሰብ ድርጅቶች አካል ጉዳተኞችን በተመለከተ የትምህርት፣ የመረጃና የተደራሽነት ችግር አካል ጉዳተኞችን እንዳያጋጥም አስፈላጊውን ድጋፍ ሊያደርጉ ይገባል።
አካል ጉዳተኞች መስራት ይችላሉ ብቻ ሳይሆን በሀገሪቱ የልማትና የዲሞክራሲ ስርዓት ግንባታ ውስጥ ንቁ ተሳታፊ ተጠቃሚ መሆን ካልቻሉ የሚፈለገውን እድገት ማረጋገጥ አይቻልም።
አካል ጉዳተኞች መሪነት ሚናቸውን በአግባቡ እንዲወጡ ተደራሽና ምቹ ሁኔታ ልንፈጥርላቸው ይገባል።
በጤና ዙሪያ በተለይም ኮቪድ-19 አካል ጉዳተኞችን በእጅጉ የሚጎዳ በመሆኑ የጤና ተቋማትና የመገናኛ ብዙሃን ተደራሽ የመግባቢያ ስርዓቶችን በመፍጠር አካል ጉዳተኞችን ሊያግዙ ይገባል።
በሀገራችን ደረጃ ለ29ኛ ጊዜ የዓለም አቀፍ የአካል ጉዳተኞች ቀን ይከበራል። ይህንን በዓል በምናከብርበት ጊዜ የአካል ጉዳተኞች መብቶች በተሻለ ሁኔታ የሚከበርበት፣ ተሳትፏቸው የሚያድግበት እንዲሁም ወደ መሪነት ቦታ የሚመጡበት ዓመት ለማድረግ በጋራ የምንሰራበት ዓመት እንዲሆን በእኔና በኢትዮጵያ ሰብአዊ መብቶች ኮሚሽን ስም ጥሪዬን አቀርባለሁ።
የኢትዮጵያ አካል ጉዳተኞች፣ የአካል ጉዳተኞች ቤተሰቦች፣ ወዳጆች፣ መላው የኢትዮጵያ ሕዝብ እንኳን በዓለም አቀፍ ደረጃ ለ30ኛ ጊዜ በሀገራችን ለ29ኛ ጊዜ ለሚከበረው የዘንድሮ ህዳር 24 2014 ዓመተ ምህረት የዓለም አቀፍ የአካል ጉዳተኞች ቀን በዓል በሰላም አደረሰን። በዓላችን ዘንድሮ ህዳር 24 በሶማሌ ብሔራዊ ክልላዊ መንግስት በጅጅጋ ከተማ ይከበራል። በዓሉን ከኛ ጋር እንዲያሳልፉ በዚህ አጋጣሚ ጥሪያችንን ማስተላለፍ እንወዳለን።
የአካል ጉዳተኞችን መሪነትና ተሳትፎ ለማረጋገጥ አካታች፣ ተደራሽና ዘላቂ ድህረ ኮቪድ-19 ዓለምን እንገንባ።